ሰላም ጤና ይስጥልኝ። ዶክተር መሰረት ኦላና ጀልዱ እባላለሁ። የማህፀንና ጽንስ specialist ነኝ። እንዲሁም የስነ ተዋልዶ አካላት ካንሰር sub specialty senior fellow ነኝ። ዛሬ ስለ በእርግዝና ጊዜ ስለ ግብረ ስጋ ግንኙነት እና ለግብረ ስጋ ግንኙነት የሴቶች ፍላጎት ምን ይመስላል የሚለውን እንዳስተምራችሁ ነው እዚህ የተገኘሁት። በእርግዝና ጊዜ almost ሁሉም የሴቶች አካል ላይ የተለያየ ለውጦች ይታያሉ። ግብረ ስጋ ግንኙነት ላይም ለውጦች ይታያሉ። የተለያየ ጥናቶች እንደሚያሳዩት almost ብዙ ሴቶች ላይ ለግብረ ስጋ ግንኙነት ያላቸው ፍላጎት በጣም እንደሚቀንስ ነው። እሱም የተለያዩ ምልክቶች፣ የበሽታ ምልክቶች በእርግዝና ጊዜ ስለሚታዩ በዛ ጊዜ ለግብረ ስጋ ግንኙነት ያላቸው ፍላጎት እንዲቀንስ ያደርገዋል ማለት ነው። ሌሎቹ ላይ ደግሞ ምንም እርግዝና የግብረ ስጋ ግንኙነት ፍላጎታቸው ላይ ምንም effect አይኖረውም። ከዛ 8% ወይ ደግሞ 8% የሚሆኑት ሴቶች ላይ ደግሞ የግብረ ስጋ ግንኙነታቸው ደህና የተሻለ እንደሚሆን ያሳያል። Specially በእርግዝና ጊዜ የመጀመሪያ 3 ወር ላይ የትውከት ስሜት፣ ትውከት እና ሌሎች ህመሞች ሴቶች ስለሚያስቸግሩ ለግብረ ስጋ ግንኙነት ያላቸው ፍላጎት በጣም እንደሚቀንስ፣ በጣም ፍላጎት እንደሚያጡ ጥናቶች ያሳያሉ። ስለዚህ በዛ ጊዜ ባሎቻቸው ይሄን አውቆ እንደሚያግዟቸው ይመከራል። ከዛ 3 ወር እስከ 6 ወር ጊዜ ደግሞ ይሄ ትውከት ስሜቶች ወይ ይጠፋሉ ወይ ደግሞ በጣም ይቀንሳሉ። የምግብ ፍላጎታቸው ይስተካከላል። ስለዚህ ለግብረ ስጋ ግንኙነት ያላቸው ፍላጎትም እየተስተካከለ ይመጣል። ስለዚህ በዛ ጊዜ ፍላጎታቸው የተሻለ ይሆናል ማለት ነው። ከዛ ከ6 7 ወር እስከ መጨረሻ ደግሞ ያው ማህፀን፣ ልጅ የያዘው ማህፀን እያደገ ሲመጣ ለአተኛኘት ያስቸግራል፣ የተለያዩ ነገሮች ያስቸግራል፣ የተለያዩ ምልክቶች፣ ህመሞች ይኖራቸዋል። ስለዚህ ለግብረ ስጋ ግንኙነት ያላቸው ፍላጎትም አሁንም ተመልሶ ይቀንሳል። አለመመቸት ስላለ ይቀንሳል። So በእርግዝና ጊዜ የግብረ ስጋ ግንኙነት አንድ እናት፣ አንድ ሴት እንዳታረግ የሚያግዱ ምልክቶች አሉ። አንዱ ያቺ እናት ከዚህ በፊት ተደጋጋሚ ውርጃ ገጥሟት ከሆነ፣ specially ደግሞ ያ ውርጃ የማህፀን ጫፍ ብቁ ሳይሆን ቀርቶ፣ እርግዝና ሳይዝ ቀርቶ ለሱ ኦፕራሲዮን ተደርጋ ከሆነ ግብረ ስጋ ግንኙነት እንዳታደርግ እንመክራለን። ለምን? ለኢንፌክሽን ያጋልጣል፣ ለተለያየ ነገር ያጋልጣል። ከዛ ውርጃውን ሊያባብስ ይችላል ማለት ነው። ሌላ በተለያየ ምክንያት በማህፀን በኩል ደም ካየች፣ ግን በመሰረቱ አንድ እርጉዝ እናት በእርግዝና ጊዜ መድማት የለባትም። Okay፣ ደም ምልክት ማየት የለባትም። ስለዚህ ማንኛውም የደም ምልክት ካላት እርጉዝ እናት ግብረ ስጋ ግንኙነት ማድረግ የለባትም። Okay፣ እንዳታረግ ይመከራል። ሌላ ያው በተፈጥሮ የእንግዴ ልጅ ማህፀን ውስጥ መቀመጥ አለበት ወይ በጀርባ ግድግዳ ላይ ወደ ላይ ወይ ደግሞ በፊት ለፊትም ወደ ላይ መሆን አለበት። ከልጁ መቅደም የለበትም። ስለዚህ አንዳንዴ የእንግዴ ልጅ ከልጅ ቀድሞ ሊመጣ ይችላል። ስለዚህ በዛ ጊዜ ድንገት ግብረ ስጋ ግንኙነት ስታደርግ የወንድ ብልት የማህፀን ጫፍ ከነካካ ለመድማት ስለሚያጋልጥ የእንግዴ ልጅ የቀደመው እርግዝና ላይ ግብረ ስጋ እንዳታረግ እናቶችን እንመክራለን። ሌላ ቀኑ ሳይደርስ የእንሽርት ውሃ የፈሰሰ ከሆነ ወይ ደግሞ የእንሽርት ውሃ ከፈሰሰ አንድ ሴት ልጅ ግብረ ስጋ ግንኙነት ማድረግ የለባትም። ምክንያቱም ባክቴሪያ፣ ሌሎች organism ኦች ወደ ላይ እንዲሄዱ facilitate ስለሚያደርግ ለኢንፌክሽን ያጋልጣል። ስለዚህ ለጉዳት ያጋልጣል ማለት ነው። የእንሽርት ውሃ ከፈሰሰ በጭራሽ ግብረ ስጋ ግንኙነት ማድረግ የለባትም። ሌላ ቀኑ ሳይደርስ ምጥ ከመጣ፣ preterm labor የምንለው እሱ ከመጣ እሱም ለኢንፌክሽን ሊያጋልጥ ይችላል። ምጡ progress እንዳያደርግ፣ እንዲቀጥል ሊያደርግ ይችላል። ስለዚህ ቀኑ ያልደረሰ ምጥ ከመጣባት አንድ እናት፣ አንድ እርጉዝ እናት ግብረ ስጋ ግንኙነት እንዳታደርግ እንመክራለን ማለት ነው። So አንድ ሴት ከወለደች በኋላስ መቼ ግብረ ስጋ ግንኙነት መጀመር ትችላለች? So ይሄን ስል ያው ከተለያዩ የሃይማኖት ዶግማዎች አሉ። እሱን ተቃርኔ ሳይሆን በሳይንሱ ዓለም ምንድን ነው የሚለው ነው ብዬ ልነግራችሁ ፈልጌ ነው። So አንድ ሴት ልጅ ከወለደች በኋላ በጣም ዋናው ወሳኙ የእሷ ፍላጎት ነው። ፍላጎት ወዲያውኑ አይመለስም። የተለያዩ ጥናቶች እንደሚያሳዩት ከሆነ ግን ከወለደች በኋላ ከ21 ቀን ወይ ደግሞ 3 ሳምንት በኋላ ብዙ ጊዜ ፍላጎቷ እንደሚመለስ ያሳያል። ሌሎች ደግሞ ፈሳሾች ይኖራሉ። ከወለደች በኋላ አንድ እናት መጀመሪያ ደም ወደ ደም የሚያደላ የመጀመሪያ 5-7 ቀን ከወለደች በኋላ ታያለች። ከዛ በኋላ ደምና ነጣ ያለ ፈሳሽ የቀላቀለ፣ ከዛ ሄዶ ሄዶ ደግሞ ነጭ ፈሳሽ ታያለች። ይህ ፈሳሽ ከ4 ሳምንት እስከ 7-8 ሳምንት ሊቆይ ይችላል። ግን average 4 ሳምንት ነው የሚቆየው። ስለዚህ እሱ ፈሳሽ መኖርም ብዙ ጊዜ ለግብረ ስጋ ግንኙነት ላይመች ይችላል። ስለዚህ አንድ ሴት ልጅ ፍላጎቷ ከተመለሰ፣ ይህ ፈሳሽ ከጠፋ ከ3 ሳምንት በኋላ ግብረ ስጋ ግንኙነት መጀመር ትችላለች። ጉዳት መኖር ጉዳት እሷ ላይ የኢንፌክሽን ሌላ ጉዳት እንደማያመጣ ያሳያል። እናመሰግናለን። ወደፊት ሌላም ይዘን እንመጣለን። Thank you.